ወንድ ልጅ ምናምን አይደለም። ሲጀመር ከእሷ ልታጣይ ነው የጠራሽው?
አይደለም፣ አይደለም። ዛሬ ደግሞ
አዎ፣ ስራ ላይ ጉንፋን ይዞኛልም ለዛም ነው ምናምን፣ ግን ያው እንትን ስለሆነ ያው ጉንፋንም ይዞኛል።
ወይስ ጉንፋን ስለያዘክ ነው?
በዛ ላይ ደግሞ ያው ስራ ላይም ስለነበር።
ፀጉር ገረጣብኝ።
ይስተካከላል፣ ይስተካከላል። ለ interview ሳልዘጋጅ መጣ።
አይ፣ ለእሱ ሳይሆን።
ምንም አላደረግሽም፣ ግን በቃ እሷ ሴት ልጅ ነች አይደል? የምታየው ነገር ሌላ ነገር ነው። በዛ አንቺ ማረጋጊና normal ጥያቄዎችሽን ጠይቂኝ። ከዛም በኋላ እንሂድ። ሰዓት አለ።
እንደዛ የጠየኩህና ምንም እንትን ያልኩት።
ችግር የለም።
ሰላም ሰላም፣ እንዴት ናችሁ ተመልካቾቻችን? ዛሬ እንግዲህ የሰሊ ዛሬ እንግዲህ አብራኛለች ማለት ነው። የባባ ፍቅረኛ ናት። ዛሬ አንድ prank አስበናል። ያሰብነው ምንድን ነው?
ባባን prank።
ባባ prank ማለት
ባባን prank እናደርገዋለን። ሰሞኑን IG ላይም ብዙ dare ኦች ታዝዣለሁ፣ prank አድርጊው እያሉኝ ነው እና እስኪ ዛሬ ትንሽ እናስጨንቅ።
እንደዛ ነው ያሰብነው። ምንድን ነው ያሰብነው መሰላችሁ? ዛሬ interview እንዳላቸው ነው የጠራኋቸው ማለት ነው። ሁለቱን የሆኑ ጥያቄዎች ልጠይቃችሁ ምናምን ብዬ በእንደዛ ነው አይደል ያሰብነው?
Of course። አዎ። ከዛ ያው ስራዋን ትሰራለች።
እሺ፣ ያው እንግዲህ
Seduce ብታደርገው።
እንደዛ ነው የታሰበው። እደነግጣለሁ። የሆነ የሆነ ሰዓት የምደነግጥ ነው የሚመስለኝ። በጣም እንደሚደነግጥ ግልጽ ነው። ሰሊ እዚህ ጋር አለች። እኔ እንግዲህ ነካካዋለሁ ምናምን ነገር።
እኔም ደግሞ ያው የሚገባትን
እንዳትመጪኝ ግን።
ካስፈለገማ።
እንዴ ተነጋግረናል እኮ። እና እንደዛ ነው ያሰብነው። እየመጣ ነው።
አዎ፣ አሁን ደውሎልኝ ነበር። Almost ደርሷል መሰለኝ።
ስለዚህ ትንሽ እንጠብቀዋለን ማለት ነው። ልክ እሱ ሲመጣ እንጀምራለን ፕሮግራማችንን። በጣም እንግዲህ
Already ሊፍት ውስጥ ገብቻለሁ ብሏል። So ምን እናደርጋለን? ከሊፍቱ ጋር እንቀበለዋለን ማለት ነው። ከዛ ሳናስጠጣ ጥያቄ ይጠይቀዋለን ምናምን ነገር፣ ለምን አረፈድክ ምናምን ይለዋለሁ። አርፍዷል፣ በጣም ሰዓት አርፍዷል እና እንጠብቀዋለን። የኔ አርፋጅ እንደዚህ ይረፈዳል ግን ቆይ።
ማለት ከ30 ደቂቃ በላይ አርፍጃለሁ።
No word.
I'm sorry፣ ስራ ትንሽ የሆነ ነገር ይዞኝ ነው። በጣም ይቅርታ፣ በጣም ይቅርታ ሁላችሁም። እሺ፣ ምንድን ነው የምትጠይቀው?
Are you ready for the interview? አልጠየኩም እኔ እንዴ።
ምንም አልጠየቅሻቸው? ምንም አላውቅም።
አዎ፣ ምንም አናውቅም።
ጌንጌ።
ምንም ትጠይቅ ይመስላል?
አር ነው አጓጉል የሆነ ጥያቄ አይሆን እንጂ እኔ ችግር የለም። ሱስ አለብህ ምናምን፣ እኛ ሱስ የለብንም።
ያለብህን ሱስ ትናገራለህ፣ ትናዘዛታለህ።
እኔ ሱስ የለብኝም።
ብቻ
ሱሴ እሷ ብቻ ነች። ስክሪፓፑ ምትላለህ ከዛ እና
ለዛ already እየገባን ነው። ሁሉም አኩርፎታል፣ አያናግረው በቃ ብቻ ግን
ይቅርታ፣ በጣም በጣም ቆይቻለሁ። ይቅርታ። አዎ፣ በጣም sorry፣ በጣም sorry። እንዳሉ እንኳን ካልሰላም የለሁበትም እቺ ነገር የለም።
እንዴት ነህ?
አለን፣ እግዚአብሔር ይመስገን።
ሰላም ነው?
እንዴት ነሽ?
ቆየህብን እኮ።
አዎ፣ በጣም ይቅርታ። እውነት የሆነ እንትን ይዞኝ የሆነች ስራ ነበረች እና እሷን ጨርሼ ነው የመጣሁት። ይቅርታ።
ጊዜ እንዳለ።
አዎ፣ አርፋጅ ነኝ። በእርግጥ ግን እኔ አንቺ በአርፋጅ አይደለሁም። ተይ፣ በጣም ባግሻለሁ።
ይኸው እንትን እኮ proof ነው ያደረኩት።
እኔም አየሁ። እሺ፣ ዛሬ እንግዲህ ያው ቃለ መጠይቅ እንዳላችሁ ታውቃላችሁ እና ምን ጠይቃችሁ ነው መሰለኝ የፈለኩት፣ መጀመሪያ እንዴት ተገናኛችሁ?
የኔና የእሷ አንድ ፕሮግራም ነበረ እኔ ያዘጋጀሁት። እኔ እሱ ፕሮግራም ላይ የግቢ ምናምን ተማሪዎች አብዛኞቹን ነበር invite ያደረግነው እና እዛ ፕሮግራም ላይ እሷም ከጓደኞቿ ጋር ልትሳተፍ መጣ ነበር። ከዛም በኋላ እዛ ነሽ በላት የአዲስ አበባ ልጅ ነች፣ ያው በዛው ጠቀለላት፣ እዚያው አስቀረናት።
እንግዲህ እና እዚህ መኖር ጀመርሽ?
በይው ያው ግቢ ተመርቀን እስክንጨርስ ድረስ እዚህ ነን። ከዛ በኋላ እንግዲህ እግዚአብሔር ያውቃል። ግን አዎ አሁን ላይ ፕላናችን ተመርቄ ነው ይዤው ልሄድ ማለት ነው።
አንቺ ይዘሽ ብትሄጂ?
ይዛ ልትሄድ ነው።
አይ፣ እንደዛ ከሆነ ደስ ይላል። እሺ፣ ቲክቶክ እንዴት ጀመርክ? ማለት ምን አነሳሳክ? መጀመሪያ ላይ ሀሳቡ ማን ያመጣልን?
ያው ቲክቶክ ስጀምር በኮሮና ሰዓት ነበረ። ከዛም በኋላ ያው እንደ ማንኛውም ኢትዮጵያዊ ኮሮና ሲመጣ ቤት ስንገባ ዋይፋይ ምን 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 ሲገባ ማለት ነው። የዛኔ አንዳንድ ልጆችን አየውና try it ምናምን ብዬ ነበር። እንደ ቀልድ ነበር የጀመርኩት፣ ግን አሪፍ እየሄደ ነው።
አሪፍ ነው። እኔም አይቼዋለሁ እና ብዙ ጊዜ ከእሷ ጋር እንዲያውም አትሰሩም እና ለምንድን ነው ምናምን የሚል ጥያቄ ይበዛል።
ያው እሷም class ምናምን ስለሆነች ነው። Time ባገኘን ሰዓት ደግሞ እንሰራለን።
ያው ባገኘን ሰዓት እየሰራን ነው።
እና ማለት ቲክቶክ እንትን ስትል ምን ያህል ጊዜ ፈጀብህ?
Actually እኔ መጀመሪያ ስጀምረው almost በሁለት ነው በሶስት ቪዲዮ ነበረ ቪዲዮ መታየት የጀመረው እና በሶስተኛው ቪዲዮ ምናምን almost ወደ 100,000 ምናምን ታይቶ ነበር።
በጣም ቆንጆ።
ከዛም በኋላ እያለ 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 ቀስ እያለ ቀስ እያለ ሄደ። ነገሮችን አናውቅም ነበረ፣ hashtag ምናምን የሚባሉት ነገሮች፣ በዛ ሰዓት የነበሩት ነገሮች፣ ግን ያው ቀስ እያለ እንትን አለ።
እኔም አለው ግን እኔንም involve
ረሳች።
ረሳችሁኝ። ከዚህ ፈጠረኝ።
አይ ኧረ አልረሳንሽም። እንደዛማ አታስቢ። ዛሬ ደግሞ ችኮ ብሏል።
ያው ስራ ላይ ጉንፋን ይዞኛልም ለዛም ነው ምናምን፣ ግን ያው እንትን ስለሆነም ያው ጉንፋንም ይዞኛል።
ወይስ ጉንፋን ስለያዘህ ነው?
በዛ ላይ ደግሞ ያው ስራ ላይም ስለነበር።
ፀጉር ገረጣብኝ።
ይስተካከላል ይስተካከላል። ለ interview ሳልዘጋጅ መጣ።
አይ ለእሱ ሳይሆን በነገራችን ላይ ግን ሰዓት የሚያደርግ ወንድ በጣም ነው የሚመቸኝ።
አመሰግናለሁ። አመሰግናለሁ።
እና ቲክቶክ እኔ መስራት በጣም ፈልጋለሁ ነው፣ ብዙ ጊዜ ከእሷ ጋር ነው የምሰራው እና ከኔ ጋር አብረን ብንሰራ ምናምን ደስ ይለኛል።
ኧረ ችግር የለውም። ያው ሲጀመር የሐዋሳ ልጆች ብዙ collab አድርገን ባይዜ የሐዋሳ ልጆች ነው collab እያደረግን ምናምን ብንሰራ አሪፍ ነው እና እንሰራለን። ችግር የለውም። ያው
ሸሚዜ ያምራል።
አመሰግናለሁ።
ምን
አይ ምንም።
ለምን እዛ የሳካ የለም?
አመሰግናለሁ።
እኔ በጣም ስለምወድ ነው።
ሸሚዝ፣ የሸሚዝ አድናቂ ነህ? እሷ ነች የገዛችልኝ።
ነው እንዴ?
ለዛ።
እና ተጣልታችሁ ታውቃላችሁ?
ያው እንግዲህ አንዳንዴ እንጋጫለን። Like silly mistake ኦች ናቸው። ያን ያህል huge mistake ሆኖ ሳይሆን ግን ያው ትንሽ ነገሮች ያጋጩ ነው።
እርግጠኛ ነኝ በአንቺ ምክንያት ነው።
Seriously, how?
እንደዛ ነው የማስበው። ምክንያቱም እኔ ባባን በደንብ አውቀዋለሁኝ እና በነገራችን ላይ እንደዛ ሆኖ እኔ በጣም ነው የማደንቅ፣ ታውቃለህ አይደል?
አዎ፣ አመሰግናለሁ።
What the hell are you trying to do? ማለት ምን እያደረግሽ ነው?
ምን አደረግኩ?
ማለት interview እንደሆነ ነው አይደል?
እንደማደንቀው
እና ታዲያ So like no, yours እያየሽ ነው ትነኪዋለሽ ምናምን ነገር እና it's not fine.
እና ምንም ያደረግኩት ነገር የለም። ችግር አለው መንካት?
No, እንድትነኪው አልፈልግም።
ለምን እኮ አይደለም ሲጀመር
interview ላይ
አይደለም እኮ እየነካች ነው ያለችው አይደል እንዴ?
ኧረ ካሜራ
እጅ
ለምንድን ነው የምትነካው?
ካሜራ አለ፣ ኧረ፣ ኧረ።
Whatever, አቁሞ ከፈለግ ካሜራውን ሂድና፣ ግን እንደዚህ እንድትነካኪው አልፈልግም።
ምንም የነካካሁት ነገር የለም።
Still እየነካሽ ነው። እጅሽን ዞር አድርገሽ አናግሪኝ። Like interview እስከሆነ ድረስ እኔን involve አድርገሽ ነው መናገር ያለብሽ አይደል?
አይደለም ሲጀመር Normal ነው፣ እንደዛ አትበል።
ላናግራት እሷ? እሷ ላናግራት
ሲጀመር ማለት ነው አንቺ ማሰብ ያለብሽ አንድ ላይ ነው አይደል ያላችሁት? መንካት ምንም normal ነው።
ሲጀመር እዚህ ጋር ና ምናምን ብለሽ አስቀመጥሽ። Okay, that's fine ብዬ አሰብኩ ምናምን። የሆነ ሰዓት ላይ ግን እኔንም include የሚያደርግ ጥያቄ አይደለም የምጠይቀኝ ሰዓት ላይ።
አንድ ላይ ነው የጠየቅሽው አይደለም?
ልቀቀኝ አንተ ንገሪኝ። ለምንድን ነው እንደዛ የምታደርጊው?
አንተ አልፈልግም ሲጀመር አንተ ምናምን ብለሽ አይደለም
አንቺ ማነሽ ሲጀመር? እሱ የመንካት መብት የለሽም ሲጀመር።
ኧረ ቆይ ቆይ አረጋጊውና አንዴ ላናግርሽ፣ አንዴ ላናግራትና አንዴ እመለሳለሁ እንመለሳለን።
እንዴ?
አንዴ ላናግራት።
እኔ ምንም እየገባኝ አይደለም። ሲጀመር ባባ መውጣት ከፈለገች እሷ መውጣት ትችላለች። እኔ አንተ ነው ሲጀመር የጠራሁት። በቃ
ቆይ አይደለም፣ ቆይ አንዴ አቁመውና አንዴ አቁመውና ቆይ።
አይደለም፣ አንተ ባባ ሲጀመር
አንዴ
ይመቸኝ። ፈርቼዋለሁ። ደንግጧል። የእውነት ነው የደነገጠው። ጎበዝ ናት ሰሊን ራሷ አድንቂያታለሁ። የምር እየመጡ ነው።
አንቺ ማለት አናግሪያት። እሷ ካልሄድን ያለች ነው፣ ግን ለቪዲዮ እዚህ ድረስ መጥቼ እኔም ስራ ትቼ ነው አይመጣም። እዛ ያለውን ነገር ማለት ምንም አላደረግሽም፣ ግን በቃ እሷ ሴት ልጅ ነች አይደል? የምታየው ነገር ሌላ ነገር ነው። ለዛ አንቺ ማረጋጊውና normal ጥያቄዎችሽን ጠይቂኝ። ከዛም በኋላ እንሂድ። ሰዓት አለች።
እሺ።
ችግር የለውም። እሺ እና ባባ
እሺ።
እየወረድኩ እና ባባ እሺ፣ እኔ ማለት እንደዚህ ትሆናላችሁ ብዬ አስቤ አይደለም። ይቅርታ ሰሪ እንደዛ አስቤ አይደለም። እና ደግሞ ባባ ያስደበርኩ አልመስልም። አስደብሬ
አይ ችግር የለም፣ normal።
እኔ ጭው ስላልክ ምናምን ነው እንደዛ የጠየኩህ እና ምንም እንትን ያልኩት
ችግር የለም። ጥያቄውን ጠይቂ።
እሺ እና ወደ ጥያቄያችን ስንገባ ምን አይነት ስፖርት ነው የምትወደው? ስፖርት እንደምትሰራ አውቃለሁኝ እና
ያው normally እግር ኳስም እወዳለሁ፣ basket እወዳለሁ። ግን most of the time basket ነው ስጫወት የነበረው። እንዳለፉት basket shout out to ጬጋ ለምታውቁ ሰዎች እና basket ነው የምጫወተው እና basket እወዳለሁ። እሷም ታውቃለች።
እሺ እና በነገራችን ላይ በጣም እየተኮሳተርሽብኝ ነው። አልታወቀሽ ይሁን አላውቅም።
አዎ ማለት አላቆምሽም አሁንም የምትነካክ ምናምን ነገር እና like እሺ፣ ጥያቄሽን ጨርሰሽ በቃ መሄድ ነው የምፈልገው እና ቶሎ ቶሎ ጠይቂ።
ለመጠየቅ ራሱ በጣም የተጨናነኩ ነው። ምክንያቱም የሆነ
Interview ብለሽ እስከጠራሽን ድረስ ጥያቄ አዘጋጅተሽ ነው፣ ያዘጋጀሽን ጥያቄ ጨርሽና እንሂድ እኛ።
እኔም ለእኔም ጓደኛዬ ነው አይደል? ለአንቺ ፍቅረኛሽ ነው፣ ለእኔ ደግሞ normal ጓደኛዬ ነው። መጠየቅ
እሱን ነገር ታዩና በቃ ጥያቄሽን ጨርሽ።
እሺ።
ጥያቄውን ጠይቂና ለምን አለ
እየጠየኩኝ እኮ ነው።
እኮ በቃ ጥያቄውን ጠይቂ።
ግን በጣም
ነገር ተውትና ተይው በቃ ጥያቄውን ጠይቂ። እሷ የምትጠይቂውን እኔ የምጠይቂውን ጠይቂና እንጨርሻለን።
በጣም ነው የምትገርሙት። እኔ እንደዚህ አይነት ሰው አጋጥሞኝ አያውቅም። ሲጀመር ባባ አንተ ወንድ ልጅ አይደለ እንዴ?
ማለት
በቃ ምንም እኮ ይሄ ግልጽ ነው። እንዴት ነው አንተ አይደለም ይሄ
አይደለም። አይ no no፣ ወንድ ልጅ ምናምን አይደለም። ሲጀመር ከእሷ ልታጣይ ነው የጠራሽው?
አይደለም አይደለም እኮ ማድነቅ አልችልም እንዴ አንተ?
ስራ ትችያለሽ፣ ግን እሷ
እኮ በቃ ሲጀመር
እኔ ልልሽ
እንዴ ምን ሆነህ ነው ባባ?
አይ ችግር የለውም።
ደንግጫለሁ። ሰራንልክ ባባ።
ጀግና ጀግና
ባባ።
ጭራሽ እንትን አድርገሽ ምናምን አይደለም።
ባባ።
ይዛላችሁ ችግር የለውም። ባይዜ አንቺ አገኝሻለሁ ታውቂያለሽ። በእኔ ይብሳል፣ በእኔ ይብሳል። እኔ ግራ ተጋባሁ እኮ፣ የምር ነው የመሰለኝ። ማርያምን የምር ግራ ተጋባሁ እኮ፣ ጨነቀኝ፣ ተጨነቅኩኝ፣ ነፍሴ ተጨነቀች። እኔ ግራ ገባኝ።
አይደለም።
ታጣላ ያሰብሽው
አይደለም እንደዛ ግን በጣም በቃ የሆነ ፊቷ ምናምን አስደነገጠኝ። እኔ ራሱ የምጠይቀው ጥያቄ ጠፋብኝ።
አንቺ እኮ ስለማታያት ነው።
የሆነ
Anything ባልሽ ቁጥር እንዲህ እያለች ትገላምጠኛለች። እኔ ምንም ባላደረኩ ተጨነቅኩ እኮ እንዴ።
እና የምር
እናቴ አላበኝ እውነት።
ሲጀመር ያውቃል እንደዚህ አይነት ቦታ እንደዚህ አይነት situation ላይ ስንሆን ማለት ነው። አንዳንዴ ያው ያጋጥማል ምናምን ነገር ብዙም እንትን የማይሉ አሉና እኔን ነው ቀድሞ የሚያየው፣ የነካውን ሰው or something አለ፣ ቀና ብሎ የሚያየው እኔን ነው እና አልቻልኩም። እኔ ራሱ ሳቄ እየመጣ ነበር። ቀና ብሎ ሲያይ እንዴት እንደሚያሳዝን ማለት ነው።
ምንም እንትን እንዳትይ።
የሆነ help me ነገር
እኔ የማውቀው ነገር የለም ነው ወይ ታውቂ? እኔ የማውቀው ነገር የለም ማይሹ።
አይ ቆንጆ ነበረ። እኔም ደንግጫለሁ። የምጠይቀውን ጥያቄ ቀድመን ነበር የተገናኘ ነው።
የእሷ እኔ ገረመኝ። አብረን ሰው የነበር ነው።
አዎ፣ ግን ቤት ስትሄድ አጋጣሚውን ተጠቅሜ ደወልኩላት።
እሱን ለመቀየር ቤት
Of course.
አንቺን አገኝሻለሁ፣ አንቺን በማገኝሽ አገኝሻለሁ፣ አንቺን አገኝሻለሁ።
ቀድሜ የመጣሁት ለዛ ነው። ለማንኛውም
ቀድማ የመጣችሁ ለዛ ነበር። ይሄን እያሰብን ነበር። ለማንኛውም
ማርፈድህም ግን
እና ልብስ ብቻ ከላይ ቲሸርት ቀይሬ እመጣለሁ ስላት ደክሞኛል እዛ
ደክሞኛል።
እና ጭንቅላት
ችግር
እኛ እንደዚህ ነን።
ቃል ያዙልኝ። በእኔ ይብሳል፣ ባይዜ በእኔ ይብሳል።
ለማንኛውም ይህን ይመስል ነበር። ባባን በሚገባ prank አድርገናል ማለት ነው።
Interview Interview ከዚህ በኋላ ያለው ለ prank ነበር ይጠር ወይ?
እና ጥያቄውን ጠይቂ ነው።
ተሳክቶልናል።
ምን ልጠይቅ ግራ ይገባኛል። የሆነ እያሰብኩላ ነበር ነው interview የሚባል ነገር የለም። እና ባባ በጣም ምንድን ነበር ያልኩት?
በዚህ ቻናል ላይ ማለት ነው። በዚህ ቻናል ላይ እኔ prank አድርጌ
አዎ፣ የሆነ ሰዓት ስትነኪው እኮ ቀና ይላል፣ ይጠጋል፣ ይሸሻሻል ምናምን ነገር።
ቀና ይልና አይዞህ። አይ ባባ ሰርቼለታለሁ፣ ሰርተንለታል።
ችግር የለውም።
ይገባናል። እንደዚህ ነን እኛ።
እኔ ላይ
ብቻ ተሳክቶልናል።
አዎ፣ ለማንኛውም በጣም ነው የምንወዳችሁ ተመልካቾቻችን፣ subscribe ማድረግ እንዳይረሳ። እንግዲህ ይህንን ይመስል ነበር prank ኣችን። እንወዳችኋለን። ቻው።
Bye.